አባ ሕርያቆስን እንደባረከች እኛንም ትባርከን። አምላካችን እግዚአብሔር የቸርነቱን ስራ ይስራልን። የእመቤታችን የድንግል ማርያም የወላዲተ አምላክ ውዳሴዋን ቅዳሴዋን ሰምተን በረከት እንድናገኝ አምላካችን እግዚአብሔር ይርዳን፣ ከክፉ ሁሉ ነገር እንዲሰውረን። አቡነ ዘበሰማያት እንበል።
የእመቤታችን ውዳሴ ማርያሟ ስለሚተረጎም ሁላችሁም በያላችሁበት አረፍ አረፍ ብላችሁ በታላቅ ጸጥታ፣ ዛሬ ታላቅ በዓል ነው። እመቤታችን የተጸነሰችበት ነው። በውዳሴዋም በቅዳሴዋም ልትባርከን ነው እመቤታችን። ስለዚህ በያላችሁበት በፍጹም ጸጥታ፣ የግል ጸሎት በጣም የተከለከለ ነው። ውዳሴዋ ቅዳሴዋ ከሁሉም በላይ ነውና ባላችሁበት አረፍ አረፍ ብላችሁ እንድትከታተሉ እንጠይቃለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ወደ እመቤታችን
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
ቀዳሚት አላት በክብር ትቀድማለችና፣ አንድም ዛሬውኑ ተቀድማ በፊት በፊት ትውላለችና። በአርስቱ ሰንበት አይሁድ ይላል። አይሁድ በብሉይ የሚያከብሯት ሰንበት ሲል ነው። በዚህ ዕለት እመቤታችን ትመጣለች። የብርሃን ድባብ የብርሃን ዙፋን ይዘረጋል፣ የብርሃን ምንጻፍ ይነጸፋል። በዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ አልቋልና ባረክን ይላታል። በረከተ ወልድየ ወአብ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘቀዳሚት ውዳሴ በቀዳሚት ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት ቢል አንድ ነው፣ ቃለ ጸሐፊ ነው። በዚህ ዕለት የሚነበብ የሚተረጎም የሚደገም የሚጸለይ አምላክን የወለደች የእመቤታችን ድንግል ማርያም ምስጋናዋ ሲል ነው። እሱ ግን ንጽሕት ወብርህት ብሎ ይጀምራል። በዚህ ዕለት ጽድልት ብርህት ሆና መጥታለች። አሁን እመቤታችን የዕለቱ መለዋወጥ ኖሮባት አይደለም፣ እሱ እየበቃ እየቀደም የተገለጸችለትን መናገር ነው።
ንጽሕት ወብርህት
ንጽሕት ነሽ ብርህት ነሽ
ወቅድስት በኩሉ
በውስጥ በአፋ በነፍስ በስጋ የተመሰገንሽ ንዕድ ክብርት ነሽ።
እንተ ሐቀፈቶ ለእግዚእ በእርሃ
ቢያርቅ ያርቃል ቢያቀርብ ያቀርባል። ጌታን በክንድሽ የታቀፍሽው አንድም በመሃል እጅሽ ያዝሽው አለ። በሴቶች ልማድ ሴቶች ሕፃናቱና ላይ ወርዳቸዋል ብለው በመሃል እጃቸው እንዲይዟቸው።
ወኩሉ ፍጥረት ይትፌሥሑ ምስሌሃ
ይሴብሑኪ ሲል ነው። ፍጥረት ሁሉ አንቺን ያመሰግናሉ
እንዘ ይጸርሑ ወይብሉ ሰአሊ ለነ ቅድስት።
እንዲህ እያሉ የቅዱስ ኤፍሬም ነው ያሉ እንደሆነ ሰአሊ ለነ ቅድስት እያሉ፣ የሌላው ነው ያሉ እንደሆነ አልፈው ተፈስሒ ኦ ምልዕተ ጸጋ እያሉ።
ተፈሥሒ ኦ ምልዕተ ጸጋ
ምልዕተ ክብር እመቤታችን ሆይ ተፈስሒ ደስ ይበልሽ፣
ተፈሥሒ እስመ ረከብኪ ሞገሰ
ባለሟልነትን አግኝተሻልና እመቤታችን ሆይ ተፈስሒ ደስ ይበልሽ።
ተፈሥሒ እግዚአብሔር ምስሌኪ
እግዚአብሔር ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው ቢሆን ባለሟልነትን አግኝተሻልና እመቤታችን ሆይ ተፈስሒ ደስ ይበልሽ። ሶስት ጊዜ መላልሶ ተፈስሒ ተፈስሒ ማለቱ እመቤታችን በሶስት ወገን ንጽሕት ናትና በንጽሐ ስጋ፣ በንጽሐ ነፍስ፣ በንጽሐ ልቡና አንድም ሶስት መሆኑ የሶስትነት ቃሉ አለመለወጡ የአንድነቱ ምሳሌ።
ናስተበጽዕ በኪ ኦ ግርምት ድንግል
ግርምትነቷ በአይሁድ በአጋንንት በመናፍቃን ነው። ግርምት የሆንሽ እመቤታችን ሆይ እጹብ እጹብ እያልን ክብርሽን እናደንቃለን።
ወንፌኑ ለኪ ፍስሐ ምስለ ገብርኤል መልአክ
ምስጋናንም ከመልአኩ ከቅዱስ ገብርኤል ጋር እንደ ቅዱስ ገብርኤል ላንቺ እናቀርባለን።
እስመ እምፍሬ ከርስኪ ኮነ መድኃኒተ ዘመድነ
ከማኅፀንሽ ፍሬ ወልደ እግዚአብሔር የባሕርያችን ድህነት ተገኝቷልና፣ አንድም እስመ ፍሬ ከርስኪ ይላል። የማኅፀንሽ ፍሬ ወልደ እግዚአብሔር የባሕርያችን ድህነት ሆኗልና
ወአቅረበነ ኀበ እግዚአብሔር አቡሁ።
ወደ ባሕርይ አባቱ አቀረበን አለ። ርቀን ነበር አቀረበን። አንድም እንዳለ ይሆናል። ታጣልተን ነበር አስታረቀን።
ሰአሊ ለነ ቅድስት።
ከባሕርይ አባቱ ከአብ ካስታረቀን ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለመኝልን። አይምሮውን ለቦን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና ወኢረኵሰት በምንትኒም ዘፈጠራ ድንግል በህሊናሃ ወድንግል በስጋሃ እንዲል ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈቶ ላቸው። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድህረ ጸኒስ ድህረ ወሊድ ጽንዕት ናትና ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን ብናከብራት እመ አምላክ ወላዲተ አምላክ ብለን ነውና ልዩም አለ እናትነትን ከድንግልና ጋር አስተባብራ የያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላስ እንኳን በእመቤታችን በሌሎችም የለ። ጻድቃን ይረክቡ ባቲ ስለቶም እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከራለና።
ከመ ከብካብ ዘአልቦ ጥልቀት።
ለውጥ እንደሌለበት ንጽሕት እንደ ሰርግ ቤት ሆነሽ ብትገኝ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ቢከለክልሽ ውእቱኒ ንጹሕ እምሠለስቱ ግብራት ዘውእቶሙ ሩካቤ ወዘርእ ወሰስሎተ ድንግልና እለ ሥሩዓት በእጓለ እመሕያው እሙራት ቦሙ እንዲል አንድም መንፈስ ቅዱስ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ከሦስቱ ግብራት ቢከለክልሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን ቢለብስ።
ኦ ማርያም አማን ወለድኪ ቃለ አብ ወልደ እግዚአብሔር አብ ዘይነብር ለዓለም።
ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃልን እመቤታችን ሆይ በእውነት ወለድሽልን።
መጽአ ወአድኀነነ እምኃጢአት።
ሆኖ ከኃጢአታችን ያዳነን፣ አንድም በኃጢአታችን ከመጣ ፍዳ ሰው ሆኖ ያዳነን።
ሰአሊ ለነ ቅድስት።
በኃጢአታችን ከመጣ ፍዳ ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ዘእምሥርወ ዳዊት።
ከዳዊት ባህሪ የተገኘች ስር አንቺ ነሽ አለ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ እሴይ፣ ወደ ታች ቢያዩ፣ ወደ ላይ ቢያዩ እሴይ፣ ወደ ታች ቢያዩ ኢያቄም፣ መካከሉ ጉንዱ ዳዊት።
ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ።
መድኃኒታችን ኢየሱስ ክርስቶስን በሥጋ ወልደሽልናልና። በሥጋ አለ በባሕርየ ትስብእቱ እንጂ በባሕርየ መለኮቱ አትወልደውምና። አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል።
ዋሕድ ቃል ዘእምአብ ዘእምቅድመ ዓለም ህልው።
ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተገኘ ተቀዳሚ ተከታይ የሌለው አካላዊ ቃል።
ኀብአ ርእሶ።
ራሱን በሥጋ ቢሰውር።
ወነሥአ እምኔኪ አርአያ ገብር።
ሰብን ገብርን ገንዘብ ቢያደርግ ወልደሽልናልና የባሕርይ የጸጋ ዘመዳችን አንቺ ነሽ። አንድም ቅድመ ዓለም ኅቡእ ሆኖ የሚኖር እሱ ኀብአ ርእሶ መለኮቱን በሥጋ ሰወረ። ወነሥአ እምኔኪ አርአያ ገብር ከአንቺም ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ኀየሰ ወረሰ ነግሠ ዐብየ ከብረ ተለዓለ መባልን ገንዘብ አደረገ።
ሰአሊ ለነ ቅድስት።
ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ኀየሰ ወረሰ ነግሠ ዐብየ ከብረ ተለዓለ መባልን ገንዘብ ካደረገ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ኮንኪ ዳግሚተ ሰማይ ዲበ ምድር ኦ ወላዲተ አምላክ ዘእንበለ ርኵስ።
ያለመለወጥ አምላክን የወለድሽ እመቤታችን ሆይ ዳግሚተ ሰማይ ሲል ነው። ሁለተኛ ሰማይን ተባልሽ ሐተታ እንዳለፈው።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ዘእንበለ ርኵስ ሠረቀ ብለህ አውጣ፣ መለወጥ ሳይኖርበት ፀሐየ ጽድቅ የጌታ ከአንቺ ተገኝቷልና።
ወወለድኪዮ በከመ ትንቢተ ነቢያት ዘእንበለ ዘርእ ወኢሙስና።
ነቢያት ይወርዳል ይወለዳል ብለው ትንቢትን ተናገሩ። መለወጥ ሳይኖርብሽ ዘር ምክንያት ሳይሆንሽ ወልደሽዋልና።
ሰአሊ ለነ ቅድስት።
ዘር ምክንያት ሳይሆንሽ አለመለወጥ ከወለድሽው ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን።
ቅድስተ ቅዱሳን ያሉባት ደብተራን ተባልሽ አለ። የውስጥ ውስጥ ነው።
ወውስቴታ ታቦት በወርቅ ልቡጥ እምኵለሄ።
አፋ ውስጡ በወርቅ የተለበጠ ታቦት በውስጡ ያለ።
ወውስቴታ ጽላተ ኪዳን።
የተጻፈባቸው ጽላት በውስጡ ያለ፣ ታቦት በውስጡ ያሉ ቅድስተ ቅዱሳን ያሉባት ደብተራን ተባልሽ አለ። ደብተራ የእመቤታችን ቅድስት የነፍሷ ቅዱሳን የአራቱ ባህርያት፣ ታቦት የልቡናዋ ጽላት በመንፈስ ቅዱስ የተገለጠላት ምስጢር። አንድም ቅድስት የማኅፀኗ ቅዱሳን የነፍስ የሥጋዋ፣ ታቦት የመንፈስ ቅዱስ ጽላት የትስብእት ኪዳን የመለኮት ምሳሌ።
መሶበ ወርቅ እንተ መና ኅቡእ።
ኅቡእ መና ያለባት የወርቅ መሶብ በውስጡ ያለ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ኀበ ማርያም ድንግል።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ኅቡእ መና ያለውን ተረጎመው። ይህም ኅቡእ መና ያሉት ሰው ሆኖ 9 ወር ከ5 ቀን በማኅፀኗ ያደረው ወልደ እግዚአብሔር ነው።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
ያለመለወጥ አካላዊ ቃል ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው ሆኗልና።
ወወለደቶ ውስተ ዓለም ለንጉሠ ስብሐት።
ባለቤት ንጉሠ ሰማያት ወምድር ኢየሱስ ክርስቶስን በጎል ወለደችው። ዓለም ኮነት ሰማይ ወሰማይኒ ኮነት ዓለመ እንዲል።
መጽአ ወአድኀነነ።
ሰው ሆኖ ያዳነን።
ትትፌሣሕ ገነት እመ በግዕ ነባቢ።
የነባቢ በግ የወልደ እግዚአብሔር እናቱ ገነት እመቤታችን ትትፌሣሕ ደስ ይላታል። ኢነባብያን አባግዕ ሲል በግ ነባቢያን አንድም ሰባቱን አጽርሐ መስቀል የተናገረ ሲል ነው። እምዮም ትሄሉ ምስሌየ ውስተ ገነት አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ ወልድኪ ወነየ እምከ አባ አማኅፅን ነፍስየ ውስተ እዴከ ኤሎሄ ጸማእኩ ወይቤ ተፈጸመ ኩሉ ብሎ የተናገረ።
ወልደ አብ ዘይነብር ለዓለም።
ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃል።
መጽአ ወአድኀነነ እምኃጢአት።
ከኃጢአታችን ያዳነን አንድም በኃጢአታችን ከመጣ ፍዳ ሰው ሆኖ ያዳነን።
ሰአሊ ለነ ቅድስት።
ነባቢ ከሚባል ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተሰመይኪ እመ ለክርስቶስ ንጉሥ።
እመ ካለ ዘክርስቶስ ለክርስቶስም ካለ እሞ ቢል በቀና ነበረ። የንጉሠ ሰማያት ወምድር የክርስቶስ እናቱን ተባልሽ። አንድም እንዳለ ይሆናል። ለንጉሠ ሰማያት ወምድር ለክርስቶስ እናቱን ተባልሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እርሱንም ከወለድሽ በኋላ ማኅተመ ድንግልናሽ ሳይለወጥ ኑረሻልና።
በመንክር ምስጢር ወለድኪዮ ለአማኑኤል።
በሚያሰኝ ተዋህዶ አማኑኤልን ወለድሽው። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቱ እንዲል።
ወበእንተዝ ዐቀበኪ እንበለ ሙስና።
ስለዚህ ነገር ያለመለወጥ አጸናሽ።
ሰአሊ ለነ ቅድስት።
ያለመለወጥ ካጸናሽ ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ።
እግዚአብሔር ተቀምጦባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ምነው ይህን ከማክሰኞ ተናግሮት አልነበረ? ስለምን ደገመው ቢሉ እግዚአብሔር ላዕሌሁ ለማለት ደግሞታል። አንድም ራእዩን የተመለከተው ቀዳሚት ምስጢሩ የተገለጠለት ማክሰኞ ነበርና ከዚያም ከዚህም አነሳው። ይህ ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ አጎቱ ወደ ላባ ሲደርስ ሲሄድ ሎዛ ሲደርስ መሸበትና ከጎዳና ፈቅ ብሎ ደንጊያ ተንተርሶ ይተኛል። ወዲያው በዚያ ሌሊት የወርቅ መሰላል ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት የወርቅ ዙፋን ተነጽፎባት እግዚአብሔር በላዩ ላይ ተቀምጦባት ያያል። እሱም ዛቲኑ ኆኅታ ለሰማይ ሲል አድሯል። በነጋው ደንጊያ ተክሎ ዘይት አፍስሶ ዘኢተሐንጽ ቤተ እግዚአብሔር ብሎ ትንቢት ተናግሮ ይሄዳል። ምሳሌ ሰዋስው የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ፣ ዙፋን የማኅፀኗ፣ ንጉሥ የወልደ እግዚአብሔር ምሳሌ፣ እብን የትንቢተ ነቢያት፣ ዘይት የመንፈስ ቅዱስ። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል መላእክት ሲወጡባት ሲወርዱባት አለ አምላክ ሰው ሆነ፣ ሰው አምላክ ሆነ እያሉ አንድም ያዕቆብ የወልደ እግዚአብሔር ሰዋስው የመስቀል፣ ዘይት የመንፈስ ቅዱስ፣ እብን የምእመናን ምሳሌ፣ አንድም ያዕቆብ የኤጲስቆጶሳት፣ እብን የሐዲስ ታቦት፣ ዘይት የሜሮን ምሳሌ፣ አንድም ያዕቆብ የቀሳውስት፣ እብን የአሕዛብ፣ ዘይት የጥምቀት ምሳሌ። መላእክት ሲወጡባት ሲወርዱባት አለ ጌታ ሰው ከመሆኑ አስቀድሞ መላእክት ሰው የጸለየውን ጸሎት ያቀረበውን መስዋዕት ከማሳረግ ከመውጣት ከመውረድ ተከልክለው ነበረ። ጌታ ከእመቤታችን ከተወለደ ወዲህ ሰው የጸለየውን ጸሎት ያቀረበውን መስዋዕት ለማሳረግ የሚወጡ የሚወርዱ ሆነዋልና።
እስመ ጾርኪ በከርሥኪ ኅቱም ዘኢይትዐወቅ እምኵለሄ።
ሰው ከመሆኑ አስቀድሞ ሰው ከሆነ በኋላ የማይመረመር መለኮትን 9 ወር ከ5 ቀን በማኅፀንሽ ተሸክመሸዋልና።
ኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ።
ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ አማላጅን ሆንሽን።
ዘተሰብአ እምኔኪ በእንተ መድኃኒትነ።
እኛን ለማዳን ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው የሆነ።
ሰአሊ ለነ ቅድስት።
እኛን ለማዳን ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ከአንቺ ሰው ከሆነ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ጽርሕ ንጽሕት።
ጽርሕ ንጽሕት ዘሚልክያስ እንዲላት እሱም በመራዊ እሷም በአዳራሽ ይመስላቸዋልና እንዲህ አለ እንጂ ንዕድ ክብርት እነሆ ጌታ ካንቺ ተወለደ።
ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ።
ያድኅን ዓለመ በዕበየ ሣህሉ፣ ወፅአ በዕበየ ሣህሉ፣ ዘፈጠረ በዕበየ ሣህሉ ብሎ ይገጥመዋል። ያድኅን ዓለመ በዕበየ ሣህሉ እስመ ቅንየትከ ወምልክናከ ይሬስየከ ትሣሀል ላዕለ ኵሉ እንዲል ወዘፈጠረ በዕበየ ሣህሉ ወፍጥረተ ዓለም ያአምራ በአፍቅሮቱ ሰብአ እንዲል ወፅአ በዕበየ ሣህሉ የተመቸ።
ንሰብሖ ወንወድሶ እስመ ውእቱ ኄር ወመፍቀሬ ሰብእ።
ቸር ሰው ወዳጅ ነውና በውስጥ በአፍአ በነፍስ በሥጋ እናመስግነው።
ሰአሊ ለነ ቅድስት።
ቸር ሰው ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ምልዕተ ጸጋ።
ክብር እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ድንግል ዘእንበለ ርኩስ።
ለውጥ የሌለብሽ ድንግል ንጽሕት እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ልሁክት ንጽሕት ክብረ ኩሉ ዓለም።
ዓለም ሁሉ ጌጥ የምትሆኝ አዲስ ሸክላ እመቤታችን ተፈሥሒ ደስ ይበልሽ። ልውክታት የሚላቸው መወቢረሌ፣ መርጠብ፣ ብርጭቆ፣ ኩስ፣ ካቦ ናቸው። እኒህ ጢስ እንዳይተንባቸው ትቢያ እንዳይበንባቸው ቤት ሰፍተው ሰቅለው ተከባክበው ያኖሯቸዋል። እመቤታችንም ከእናቷ ማኅፀን ጀምራ በመንፈስ ቅዱስ ተጠብቃ ትኖራለችና መንፈስ ቅዱስ አቀባም ከርሰማ እንዲል አንድም በየጊዜው የጸጋ ክብር ይጨመርላታልና እኒንም ባወረዷቸው ጊዜ በክቡራን እጅ ይውላሉ። ለጠጩም ላጠጩም ክብር ይሆናሉ። ላጠጩ ክብር እንዲሆኑ እኛ ከሥላሴ ለምንወለደው ልደት ምክንያት እሷ ናትና፣ ለጠጩ ክብር እንዲሆኑ ሥላሴ በእኛ ቃል ለመመስገናቸው፣ ላጠጩ ክብር እንዲሆኑ እኛ ከሥላሴ ለምንወለደው ልደት ምክንያት እሷ ናትና። አንድም ልዕኩተ ኤልሳ ሲል ነው። ይህ ኤልሳ መምህሩ ኤልያስን ሸኝቶ ዮርዳኖስን ተሻግሮ ኢያሪኮ ደረሰ። ከበር የቆሙ ሕፃናት ርግብ በራህ ርግብ በራህ አሉት። ተበጻብጾ ሁለት ድባት አስነስቶ 42 ሕፃናት አስፈጅቷል። ከዚህ በኋላ ከከተማው ገብቶ ይህች ሀገር እንደምን ሆና ትኖራለች ብሎ ጠየቀ። ሰናይኑ ንብረታ ለዛቲ ሀገር፣ ሀገሪቱም ሀገርን ትመስል ወማየ ብሔራሰ እኩይ ውእቱ፣ ውሃው ግን መራር ነው። ጤነኛ ቢጠጣው በሽተኛ፣ ወላድ ብትጠጣው መካን፣ እርጉዝ ብትጠጣው አንጀቷን ቆራርጦ ሆዷን በጥብጦ ይገላል አሉት። አዲስ ሸክላ አምጡልኝ ጨው ጨምራችኋል፣ አመጡለት። ከነቁ ላይ አድርጎ ከመዝ ይቤ እግዚአብሔር አምላከ እስራኤል ፈወስክዎ ለዝንቱ ማይ ከመ አልቦ ዘይሐምም ወኢዘይመክን እምኔሁ ብሎ ጸልዮበታል። አጥዐምክዎ ወለጥክዎ ሲል ነው። ከዚህ በኋላ ጣፍጣም በሽተኛ ቢጠጣው ጤነኛ፣ መካን ብትጠጣው የምታስወልድ ሆኗል፣ የሚያስወልድ ሆኗልና። ምሳሌ ልዕኩት እመቤታችን ጨው የጌታ ፄው ዘአጥዐሞ ለልሱ እንዲል ምረት የፍዳ መርገም ባሕር ያለ ምረቱ ከመሬቱ እንጂ ከባህሩ እንዳልተገኘ ፍዳ መርገምም ከዲያብሎስ እንጂ ከአዳም ላለመገኘቱ ምሳሌ። ከዚያ በኋላ እንደ ጠፋ ከእመቤታችንም ወዲህ ፍዳ መርገም መውረድ ቀርቶልናልና። አንድም ጽዋ አርጤክስስ አንቺ ነሽ ሲል ነው። ይህ አርጤክስስ በ3 እልፍ መክሊት የወርቅ የገዛት የዕንቁ ጽዋ ነበረችው። አንዱ መክሊት 1728 ይሆናል። ይህን አንድ አንድ እያሉ እንደ መናገሻ አድርገዋታል። ምሳሌ ጽዋ የእመቤታችን ያቺ አማረች ናት። እመቤታችንንም ባማረ ባማረ ነገር ይመስላታል። ያቺ ዋጋዋ ውድ ነው። የእመቤታችንም ክብሯ ፍጹም ነው። በዛች ካልጠጣ ንጉሠ ነገሥት እንዳይባል በእመቤታችንም ካላመኑ ገነት መንግሥተ ሰማያት መግባት የለምና።
ብርሃን ዘኢትጠፍእ።
ሙሴ አሮን በቀዳማይ ሰዓተ ሌሊት አብርተው በቀዳማይ ሰዓተ መዓልት የሚያጠፏት ፋና አለችና ከዚያች ሲለይ ብርሃን ዘይትጠፍእ አለ። የማትጠፋ ፋና አንቺ ነሽ።
መቅደስ ዘኢትትነሠት።
ዳንኤል እስከ ክርስቶስ ንጉሥ ትትሐነጽ መቅደስ ቢል ወእምዝ ትትመዘበር ብሎ ነበረና ከዚያ ሲለይ መቅደስ ዘይትትነሠት አለ። የማትፈርሽ መቅደስ አንቺ ነሽ።
በትረ ሃይማኖት ዘኢትጸንን።
በትር ካልኩ ብሎ ዘይትጸንን ገሷል እንጂ የማትለወጥ የቅዱሳን ሃይማኖታቸው መክበሪያቸው አንቺ ነሽ ሲል ነው። አንድም እንዳለ ይሆናል። ጽነት የሌለብሽ በትር አንቺ ነሽ አለ ከኤልሳ በትር ሲለይ። ይህ ኤልሳ ወደ ሱማን ሲመላለስ የሚያድርበት ወዳጆች ነበሩት። ሴቲቱ ባሏን ወትሮ ነቢየ እግዚአብሔር በዚህ በኩል ያርፋል፣ የሚያርፍበት ቤት ለብቻው እንስራለት አለችው። ይሁን ብለው ቤቱን ሰርተው ምንጣፉን፣ ሰሌቃውን፣ መብራቱን አዘጋጅተው ቆዩት። ኤልሳዕም ከዚያ ገብቶ አድሮ በነጋው ሴቲቱን አስጠርቶ አንቺ እንዲህ ባለ ክብር አከበርሽኝ፣ ምን ላድርግልሽ አላት። አንሰ ሀሎኩ ማእከለ ሕዝብየ አለችው። የተቸገርኩ የተጠቃው አይደለሁም ስትለው ነው። ብላቴናውን ጠርቶ እንዲህ ባለ ክብር አከበረችን፣ ምን እናድርግላት አለው። ባሏ አርጅቶባታል፣ ልጅ የላትም፣ አዝናለች አለው። ጥራት አለው። ጠርታ መጣች። አመ ከመ ዮም ትረክቢ ወልደ ከርሞ፣ እንደ ዛሬ ልጅ ታገኛለሽ አላት። ኢተሐስዋ ለአመትከ ገረድክን አትሸንግላት አለችው። በዓመቱ ጸንሳ ወንድ ልጅ ወለደች። ያም የተወለደው ልጅ አድጎ ከአባቱ ጋር ተሰማራ። ከዕለታት ባንዳቸው ወይቤ ርእስየ ርእስየ ይላል። ወርዋ ለባልብ የሚባል ደዌ ታመመ። አባቱ ጠርቶ ብላቴናውን ጠርቶ ይህን አሽከር ለእናቱ ወስደህ ስጣት አለ። ወስዶ ሰጣት። ታቅፋው ዋለች። ጭኗ ላይ እንዳለ ሞተባት። ከኤልሳ ዙፋን አግብታ ባሏን አህያውን ላክልኝ ብላቴናውን ጨምረ ወደ ነቢየ እግዚአብሔር መሄዴ ነው አለችው። ሰርቀ ወርኅ አይደል ቀዳም አይደል ለምን ትሄጃለሽ አላት። ጉዳይ አለኝ አለችው። ብላቴናውን አስከትላ በአህያዋ ተቀምጣ ቀርሜሎስ ሄደች። ኤልሳዕም ስትመጣ አይቶ ደቀ መዝሙሩን ወጥተህ ተቀበላት አለው። ወጥቶ ተቀበላት። ባልሽ ደና ልጅሽ ደና አላት። ደና አለችው። ሄዳ ከኤልሳዕ እግር ወደቀች። ብላቴናው ወግጅ አላት። ኤልሳዕም ተው አዝናለች፣ እግዚአብሔር የእሷን ነገር ሰውሮኛል፣ ምን ሆና ይሆን አለ። እሷም ነቢየ እግዚአብሔር ልጅ ስጠኝ ብዬ ለምኜህ ያለውን ልጅም ትወልጃለሽ ብትለኝ ታሰው አላመትከ አላልሁምን? ያ ባንተ ጸሎት የወለድኩት ልጄ ሞተብኝ አለችው። እሱም ብላቴናውን ታጠቅችን በትሬን ወስደህ ከብላቴናው ላይ አኑር፣ መንገድ ላይ ሰው ቢያገኝ አትነጋገር አለው። እሷ ግን ሕያው እግዚአብሔርን ነቢየ እግዚአብሔር አንተን ተለይቼ አልሄድም ብለዋለች። ብላቴናው ተቀድሞ ሄዶ በትሩን ከሕፃኑ ላይ ቢያሳርፍ የማይነሳ ሆነ። ሲመለስ አላገኘው፣ አባቴ አልተነሳም አለው። ኤልሳዕም ገብቶ ደጃፉን ዘግቶ ዓይኑን ከዓይኑ አፉን ከአፉ እግሩን ከእግሩ ገጥሞ 7 ጊዜ ወድቆበት ተነስቶበታል። በስድስተኛው ሙቀት ተሰምቶለታል። በሰባተኛው የሞተው ተነስቷል። አሁን ኤልሳዕን ያህል ሰው በአንድ ጊዜ ሞተ ማያስነሳ ሆኖ አይደለም። በፍጹም ትጋት ተአምር እንዲደረግ ለማጠየቅ አንድም አራቱ ባህርያተ ሥጋ ሶስቱ ባህርያተ ነፍሶ እንደተካከሉለት ለማጠየቅ ያን ጽነት አግኝቶታል። አሁን በማናገር ይህን ብላቴና አንስቼ ታፍሬ ተከብሬ እኖራለሁ ብሎ ነበረና አንድም ለሰው ጉልበት አይሳሱ እንጂ በማናገር የደረቀ በትር እንጨት ሙት ያነሳል እያለ ሄዶ ነበረና እሷም ጽነት አግኝቷታል። ኤልሳ ካልሄደ አይሆንልኝም ብላለችና አንድም ነግ በነጋታው በትረ አሮን ብሎ እስኪያነሳ ከዚህ እንዳርስት አድርጎ አንስቶታል።
ሰአሊ ለነ ኀበ ወልድኪ መድኃኒነ።
ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ለምኝልን።
ይምሐረነ ወይሳሃለነ።
በውስጥ በአፋ በነፍስ በስጋ ይምረን ዘንድ
ይስረይ ኃጢአተነ።
ኃጢአታችንን ይቅር ብሎ ይሰርይልን ዘንድ
ሰአሊ ለነ ቅድስት።
ኃጢአታችንን ይቅር ብሎ ከሚሰርይልን ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሮ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች፣ ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አሉ ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፈው አሉ ያሉ እንደሆነ ለምኝልን ማለት ነው። ልመና እስከዚህ በኋላ ስንኳን በእመቤታችን በሌሎችም የለ። ጻድቃን ይረክቡ ባቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከራለና ምስጋናዋን ሲጨርስ ባርካው ሰማየ ሰማያት ታደርጋለች። እሱም ተባርኮ እጅ ነስቶ በመካነ ግብሩ ይቆያል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን።
ይቆየን።
የሰማነውን በልቡናችን ያሳደረብን። ለነቢያት፣ ለሐዋርያት፣ ለመምህራን፣ ለሊቃውንቶች የገለጸልን እኛም ይግለጽልን፣ ይታደገን። ለመምህሮቻችን ቃለ ሕይወት ያሰማልን። የተቆመውን ቁመት፣ የተበራውን መብራት፣ የታጠነውን ዕጣን፣ የተሰዋው መሥዋዕት የሁላችን ጸሎት ተቀብሎ ለሀገራችን እየፈሰሰ ያለውን ደም ያቁምልን። የፍቅሩን ሸማ ያልብሰን። ለሀገራችን ለዓለም ሳህለ ምሕረት ያወርድልን። አቡነ ዘበሰማያት። ይግለጽልን።
አረፍ አረፍ በሉ። ቅዳሴ ማርያሟ ይተረጎማል። እመቤታችን በዚህ ጸጥታችን እጅግ ደስ ብሏታል። የባረከችን ነው። አሁን ደግሞ የጽንሰቷን ነገር የሚተርከው ታላቁን ቅዳሴ ማርያምን እንሰማለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ድንግል ወዘርእ ዘይወፅእ እምስካበ አእዳዊኪ ይከውን ለቅጥቃጤ ወለኅልፈት ባለው መጽሐፍ ባላዘዘው ፈቲው ባለው ኃጢአት ፈቲውን በሚያስከትል ኃጢአት የተጸነስሽ አይደለሽም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስእበት ብዝኅ ወተባዝሖ መልእዋ ለምድር ባለው መጽሐፍ ባዘዘው በሚገባ በስርዓት በሕግ ከሐና ከኢያቄም ተወለድሽ እንጂ። የእመቤታችን ቅድመ አያቶቿ ተክታ በጥሪቃ ይባላሉ። ለሀብታቸው ስፍር ቁጥር አልነበረውም። ከሀብታቸው ብዛት የተነሳ ወርቁን ብሩን እንደ ዋንጫ እያሰሩ በከብታቸው ቀንድ ይሰኩት ነበረ። የዕንቁ ጽዋስ እንኳን 70 80 ነበራቸው። ከዕለታት ባንዳቸው ቤተ መዛግብት ቢገባ ወርቁን ብሩን ለመቁጠርም ቢሉ ግምጃውን ለማናፈስ ቢሉ የሀብቱን ብዛት አይቶ ብዙ ነዋይ ብነ ዘአስተጋባይነ ለመኑ ይከውን መዝገብነ እስመ አልብነ ወልድ ዘይወርሰነ፣ የሰበሰብነው ገንዘብ ስንኳን ለእኛ ለልጅ ልጅ ይተርፍ ነበር፣ ዳሩ ግን የሚወርሰን ልጅ የለምና ምን ይሆናል እኮ አላት። እሷም ይህን ሰምታ ወላድ እንጂ ሽቶ ነው ብላ አዘነች። ተክታ እንደ ወድሽ አምላከ እስራኤል ያውቃል፣ ከሰጠኝ ካንቺ ልጅ አይሰጠኝም፣ የሀብቱን ብዛት አይተሽ ታዝኚበት እንጂ ብዬ ነው አላት። ይህን አላት። እሷም አዝና እያለች አዝና ሳለች ራእይ ትመለከታለች። ነጭ እንቦሳ ከበረቷ ስትወጣ እንቦሳዋ እንቦሳ እንቦሳዋ እንቦሳ እየወለደች ነጯ ነጭን እየወለደች እስከ ስድስት ስትደርስ ስድስተኛዋ ጨረቃ ጨረቃ ፀሐይን ስትወልድ ተመለከተች። በሀገራቸው መፈክራን ህልም ህልም ተርጓሚ ያለና አስተርጉመና አለችው። ሄዶ ነገረው። ልጅ ትወልዳላችሁ፣ ነጫጭ መሆናቸው ደጋግ ልጆች ናቸው። ጨረቃ ግን ከፍጡራን ሁሉ በላይ ሆነች ልጅ ናት። የፀሐይ ነገር ግን አልተገለጠልኝም፣ ጊዜ ግለጠው ወበእንተ ፀሐይኒ ኢያእመርኩ አለው። እሱስ ተገልጦለታል። አምላክን ትወልዳላችሁ ያልኳቸው እንደሆነ ትዕቢት እሰ ጸሩ ለእግዚአብሔር እንዲል በትዕቢት ምክንያት ይቀርባቸዋል ብሎ ነው። እሱም ባይረዳው ዝም አላት። ምን ነው ህልም አስተርጉመን አላልሁምን አለችው። አስተርጉሜስ ነበር ነገሩ ባይረዳኝ ነው እንጂ አላት። ምን አለህ አለችው። ልጅ ትወልዳላችሁ፣ ነጫጭ መሆናቸው ደጋግ ልጆች ናቸው። ጨረቃ ከፍጡራን ሁሉ በላይ ሆነች ልጅ ናት። ወበእንተ ፀሐይኒ ኢያእመርኩ የፀሐይ ነገር ግን አልተገለጸልኝም አለች አለኝ አላትም። እሷም እውነት ነው ልጅ በማኅፀን ያድሯል አለችው። ጠባባት አንስት የጸነሱበትን ወራት ያውቃሉና የቀኙ ወደ ግራው የግራው ወደ ቀኙ ሲሉ የበሉት የጠጡት አልስማማ ይላልና ሄሜንን ወልደዋል። ሄሜን ማለት ስዕለቴ የረከብኩ ማለት ነው። ሄሜን ዴርዲ፣ ዴርዲ ቶና፣ ቶና ሲካር፣ ሲካር ሄርሜላ፣ ሄርሜላ ሐናን ጸንሳ ሐናን ወልዳለች። በነገረ ማርያም ውስጥ የትናን ይጨምራል። ሐናም አካለ መጠን ስታደርስ ደግ ከደግ ወገን መጋባት ልማድ ነውና ከቤተ ይሁዳ የተወለደ ኢያቄም ለሚባል ደግ ሰው አጭተው አጋቧት። ምክነት በእነሱም ወርዷል። ከዕለታት ባንዳቸው ሐና ዛሬ ቤተ እግዚአብሔር ሄጄ እጅ ነሳ ነበር፣ ነገር ግን መጎናጸፊያ ያልደረሰልኝም አለች። ከጎረቤቷ አንዲት ዘማ ነበረች። ከወጣ ከወረደው ካለፈው ካገደመው ማትወሰን ልብስም አይሌ ሁለት ሶስት አለልሽ አንዱን ለብሰሽ አትሄጂም አለቻት። ያንቺ ልብስ የተሰበሰበው በአስበደነስ ነው። ይህን ለብሼ ብጸልይ እግዚአብሔር መች ይሰማኛል አለቻት። እሷም ሐና እግዚአብሔር ይህን አውቆ ሰማይን አርቆ እንዲሉ ለካ እንደ እንጨት አድርቆሽ ያስቀረ ይክፋትሽ ነው፣ ይብስታ አጥባት እጹተ ማኅፀን ብላ ተገዳድራታለች። ይህ እንደ ፍላጻ ልቧ ውስጥ ገብቶ ወጋት። አልቀረችም ሄዳለች። ኢያቄምም መስዋዕቱን አብዝቶ ወደ ቤተ እግዚአብሔር ሲሄድ ሮቤል ዕብራዊ አገኘው። ኢይትዌከፍ እግዚአብሔር መሥዋዕቶሙ ለመካናት፣ ምክነት በኃጢአት ነው ላይቀበል ምን ያጽርሃል አለው። ኢያቄም ይህን እንደ ፍላጻ ልብ ውስጥ ገብቶ ተሰማው፣ አልቀረም ሄደዋል። ቤተ እግዚአብሔር ደርሰው ሲመለሱ ወርእዩ አርጋበ እንዘ ይትዋነዩ በውሉዶሙ ይላል። አርጋብ ከገላገልቶቻቸው ጋር ጽጌያት አብበው አፍርቶ አይታ ሁሉን ሁለት ሁለት አድርገህ ፈጥረሃል አለች። ድንጋይን ብቻውን አይታ ሐናን ድንጋይ ብልሃታል ብላ አዘነች። አዝነውም አልቀሩ ሱባኤ ገባሉ። ኢያቄም በረሃ ሄዶ ወድቋል። እሷም በቤቷ ዙሪያ ካለ ተክል ቦታ ላይ ሱባኤ ገብታለች። ሱባኤያቸውን እንደፈጸሙ ራእይ ይመለከታሉ። ኢያቄም ሥላሴ ጸምር ሲያስታጥቁት የብርሃን መቋሚያ ሲሰጡት አይቷል። ሐናም ነጭ ርግብ ሰባቱን ሰማያት ሰጥቃ መጥታ በጆሮዋ ገብታ በማኅፀኗ ስትተኛ ከደጃፏ ወድቃ የምትኖር ደረቅ ግንድ ለምልማ አብባ ጽንፍ እስከ ጽንፍ ደርሳ ፍሬዋን ሲመገቡት ተመልክታለች። ተግዳሮት አያድርግብን እንጂ እግዚአብሔር ልጅ ሊሰጠን ይሆናል። ወንድ ልጅ ብንወልድ ይርዳን ያጽባን አንልም፣ ለቤተ እግዚአብሔር አገልጋይ ይሆናል። ሴት ልጅም ብትሆን መሶበ ወርቅ ሰፍታ መጋረጃ ፈትላ ለቤተ እግዚአብሔር አገልጋይ ትሆናለች ብለው ብፅዓት ገብተዋል። ሐምሌ አመ 30 ነው። ነሐሴ በባተ በሰባተኛው ቀን መልአኩ ቅዱስ ገብርኤል ወርዶ ሰማይና ምድር ቢመዘኑ አንድ የራሷን ጸጉር የማያህሉ ደግ ልጅ ትወልዳላችሁ ብሏቸው እመቤታችን ዛሬ ነሐሴ 7 ተጸነሰች። ደስ ይበላችሁ።
ወታውቀ ጽንሳ ለሐና ይላል። ሆዷ እየገፋ ሄደ። ዘእውርት ዓይና ዘእምዘመዳ ለሐና ወለተ ሰባን ይላታል። አንድ አይና ነበረች። ያን የሐና ያክስት ልጅ ናት። ሐና በስተርጅና ዲቁና እንዲሉ ይህ ሰው የሚለው ነገር እውነት ነው። ከንፈርሽ አርሯል፣ ጡትሽ ጠቁሯል ብላ ማኅፀኗ እንዳሳ ዓይኗን ብትነካ ቦግ ብሎ በርቶላታል። ይህንን አብነት አድርገው ሕሙማን ሁሉ ማኅፀኗን እየዳሰሱ የሚፈወሱ ሆነዋል። ሁለተኛም ሳምናስ ወልደ ጦሊቅ ዘይነብር ውስተ ቤተ ዶይቅ ይላል። የሐና ያጎቷ ልጅ ነው፣ ሞተ። ሐና ትወደው ነበረና በሀገሯ ልማድ ያልጋውን ሸንኮር እየያዘች ስታለቅስ ጥለዋ ቢያርፎበት ሙቱ ተነስቶ ሰላም ለኪ ኦ እማ ለፀሐየ ጽድቅ ወእምሕይወቱ ለዘገብረ ሰማይ ወምድረ፣ ከዚሽ ብላቴና ሰማይ ከነግሱ ምድርን ከነግሱ የያዘ ጌታ ይወለዳል ብለው መላእክት ሲያመሰግኑ ሰማው ብሎ ከመፈክራነ ሕልም የቀረውን ተርጉሞላቸው ተመልሶ አርፏል። አይሁድም ሰምተው ለምቀኝነት አያርፉምና ቀድሞ ከነዚህ ወገን የሚሆኑ ዳዊት፣ ሰሎሞን 40 40 ዘመን እንደ ሰም አቅልጠው እንደ ገል ቀጥቅጠው ገዙን። አሁን ወንድ ቢሆን ምን ያደርገን? ሴት ብትሆን ምን ታደርገን? ኑ ንገሮሙ ለሐና ወለኢያቄም፣ ይህን ጊዜ ሳትወልደው በደንጊያ ቀጥቅጠን በእሳት አቃጥለን እንግደላቸው ብለው መክረው ተነሱ። ቅዱስ ገብርኤል ኢያቄምን አድባረ ሊባኖስ ይዘሃት ውጣ አለው። አድባረ ሊባኖስ ይዟት ወጣ። እመቤታችን ግንቦት በባተ በመጀመሪያው ቀን እሁድ በመንፈቀ ሌሊት ተወልዳለች። ደስ ይበላቸው፣ ዓለም ሁሉ ብርሃን ሆኗል። ትወፅእ መርዓትም ሊባኖስ ያለው እሱ ነው። እነሱም አርደው ጠጅተው ከነዳያን ጋር ሰንብተዋልና።
ኦ ድንግል አኮ በተላህዮ ዘልሕቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
ድንግል አንገታቸውን እንደሚያረዝሙ፣ እንደሚያቀጥኑ፣ እንደሚያሳብጡ፣ እንደሚያሳጥሩ እንደ ዕብራውያን ሴቶች በዋዛ በቧልት በፈዛዛ ያደግሽ አይደለሽም። እለ ያገዝፋ ክሳዶን አለ። ቁመው እስክስታ ሲመቱ አንገታቸው ይረዝማል፣ ይቀጥናል፣ ያወጠውጣል። ቁጭ ብለው አታሞ ሲመቱ አንገታቸው ይነፋል፣ ያብጣል፣ ያጥራልና።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
ከዚያ ወአነ አየድዕ ቅዳሴሃ ለማርያም ብሎ እንደ አርስቱ አንስቶት ነበርና ከዚህ በደገኛዋ መጣው። ንጽሕናን ቅድስናን አጊጠሽ በቤተ መቅደስ ኖርሽ እንጂ።
ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ።
ድንግል ምድራዊ ህብስትን የተመገብሽ አይደለሽም። አንድም ህብስት ምድራዊ የተመገብሽው ምድራዊ ህብስት አይደለም።
አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ።
ዘወረደ ሲል ነው። ከሰማይ የወረደ ሰማያዊ ህብስትን ተመገብሽ እንጂ። አንድም ከሰማይ የወረደ ሰማያዊ ህብስት ነው እንጂ አሁን በሰማይ ምግቡ አበዛ ኖሮ አይደለም። አመጣጡን ሳይ ከወደ ላይ ያለ እንጂ ያመጣበትንስ እሱ ያውቃል።
ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ።
ድንግል ምድራዊ መጠጥን የጠጣሽ አይደለሽም።
አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ።
ዘወረደ ሲል ነው። ከሰማያት የተቀዳ ሰማያዊ መጠጥን ጠጣሽ እንጂ። አንድም ስቴ ምድራዊ ድንግል ምድራዊ መጠጥ የጠጣሽ አይደለሽም። ከሰማይ የተቀዳ ሰማያዊ መጠጥ ነው እንጂ አሁን በሰማይ መንቀል አበዛ ኑሮ አይደለምና ይህን ያመጣበትንስ እሱ ያውቃል። እመቤታችን የብፅዓት ልጅ ናት። በተወለደች በ3 ዓመቷ ኢያቄም ሐናን፣ ሐና ኢያቄምን እቺ ብላቴና የብፅዓት ገንዘብ እንደሆነች ታውቃለህ። አፏ እህል ሳይለምድ፣ ዓይኗ ዘመድ ሳይፈቅድ፣ እግሯ መንገድ ሳይለምድ ወስደን እንስጣት አለችው። እኔማ ፍቅርሽ ይለቅልሽ ብዬ ነው እንጂ ፈቃዴም ነው አለው። ለቤተ እግዚአብሔር የሚገባውን መባውን አድርገው ይዘዋት ወደ ቤተ መቅደስ መጥቶ ሊቀ ካህናቱ ዘካርያስ ነው። ሊቀበላት ወጣ። ቢያያት እንደ ፀሐይ የምታበራ፣ ከቶ በእኔ ዘመን የማይመጣ የለም። ደግሞችን የመሰለች ተቀብዬ ምን መግቤ ያሳድጋታለሁ? ሕዝቡ ይምጡ የምግቧን ነገር ይምከሩ ብሎ መጥቅ ጠቅቶ ሕዝቡን ሰብስቦ ካህናቱን ሰብስቦ ሳለ መልአኩ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ዘካርያስ ሊቀበል ቢነሳ ወደ ላይ ሰቀቀበት። ሕዝቡን በየማዕረጋቸው ቢነሱ ወደ ላይ ሰቀቀባቸው። ጥበብ እግዚአብሔር አይመረመርምና ምናልባት ለዚች ብላቴና የመጣ ሀብት ይሆናል። እስቲ እልፍ አድርጋችሁ አኑሯት አለ። እልፍ አድርገው ቢያኖሯት አንዱን ክንፉን አንጽፎ አንዱን ክንፉን አጎናጽፎ በቆመ ብእሲ ምድርን አስለቅቆ ህብስቱን መግቦ ጽዋውን አጠጥቶ ተመልሶ አድርጓል። እንግዲህ ወዲህ ቦታዋ በቤተ መቅደስ ይሁን ብለው ቤተ መቅደስ አግብተዋታልና። የሐዝነኒ ማርያም ዘረከበኪ ልክትምና እምቤተ መቅደስ ቦእኪ እንዘ ትጠብዊ ሐሊበ ሐና ወያስተፌሥሐኒ ካዕበ ትእምርተ ልህቀትኪ በቅድስና ምስለ አብያጺሁ ከመ አብ እንዘ ይሴስየኪ መና ፋኑኤል ጽጌንስ ዘይከይድ ደመና እንዳለ ደራሲ። አንድም ህብስተ ምድራዊ ስቴ ምድራዊ፣ ህብስተ ሰማያዊ ስቴ ሰማያዊ እንዳንድ ወገን። ድንግል የምንቀበለው የሩቅ ብእሲ ሥጋ የሩቅ ብእሲ ደም አይደለም። ከአብ አካል ዘእምአካል ባህሪ ዘእምባህሪ የተገኘ እውነተኛ የአምላክ ሥጋ የአምላክ ደም ነው እንጂ።
ኦ ድንግል አኮ ዘተአምሪ ርስሓተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
ድንግል እለ እምቅድሜኪ ካንቺ አስቀድመው እንደነበሩ ወእለ እምድኅሬኪ ካንቺ በኋላ እንዳሉ ሴቶች ልማደ አንስት ርስሐተ አንስት ዘራ ወራዙትን የምታውቂ አይደለሽም። እለ እምቅድሜኪ ያላቸው ከሔዋን እስከ ሐና፣ ወእለ እምድኅሬኪ ያላቸው ከሐና እስከ እሷ፣ አንድም እለ እምቅድሜኪ ያላቸው ከሐና እስከ እሷ፣ ወእለ እምድኅሬኪ ያላቸው እስከ ዕለተ ምጽአት ከሚነሱ ሴቶች ሲለያት።
አላ በቅድስና ወበንጽሕ ስርጉት አንቲ።
ንጽሕናን ቅድስናን አጊጠሽ ኖርሽ እንጂ።
ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ።
ድንግል በለዓለም ፈቃደ ሥጋ ሰይጣን ያሳሳታቸው ጎልማሶች ያጨዋወቱሽ ያረጋጉሽ አይደለሽም። አንድም ሰፋጢያን ይላል። ገሉን ከርክመው ብር ጠጠሩን ወርቅ ፈትሉን ሐርን በእጅ በሉን እያሉ ሴቶችን የሚያታልሉ ጎልማሶች ያጨዋወቱሽ ያረጋጉሽ አይደለሽም።
አላ መላእክተ ሰማይ ሐወጹኪ።
መላእክት ጎበኙሽ አጫወቱሽ እንጂ።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ።
ካህናት ሊቃነ ካህናት አመሰገኑሽ ተብሎ እንደተጻፈ፣ አንድም በነገረ ማርያም ካህናት ሊቃነ ካህናት አመሰገኗት ተብሎ እንደተጻፈ፣ ካህናት ሊቃነ ካህናት አመሰገኑሽ፣ መላእክት አጨዋወቱሽ እንጂ። ቀን እነ ዘካርያስ ተፈሥሒ ተፈሥሒ ሲሏት ይውላሉ። ሌሊት መላእክት በአማን ስብሕት አንቲ በአማን ውድስት አንቲ እያሉ ሲያመሰግኗት ያድራሉ። አይሁድ ሰምተው ለምቀኝነት አያርፉምና የሐና ኢያቄም ልጅ ዛሬስ በቤተ መቅደሳችን የወንድ ድምፅ ታሰማበት ሆነ እናስወጣታለን ብለው ቢሄዱ መላእክት ሳጸ እሳት ቀስተ እሳት ይዘው እየታዩአቸው ቅጽረ ቤተ እግዚአብሔሩ እሳት እየሆነባቸው ይመለሳሉ። በዚህ ባይሆንባቸው በዘመናቸው መጥቁል የሚባል ጠንቋይ አለ። ወርቁን፣ ብሩን፣ ምንጣፉን፣ ግምጃውን፣ ፈረሱን፣ በቅሎን ይዘው ሄደው የሐና ኢያቄም ልጅ በጠላትነት ተነስታብናለች ታጠፋልን ብለን መጥተናል። ነገር ግን ሳያረዱ አይሰደዱ እንድል ይሆንልሃል ብለን አይደለም፣ ከሆነልህ ዋጋህን ከዚያ አብልጠን እንሰጠሃለን አሉት። ጠንቋይም የማይሆንለትን አደርጋለሁ ማለት ልማዱ ነውና ሎቱ ስብሐት ለእመ ብሎ ለእግዚአብሔር ና ወይመጽእ ሁር ወይሐውር ወየእዝዞ ከመ ገብር፣ እግዚአብሔርን እንኳን ና ብለው ይመጣል፣ ሂድ ብለው ይሄዳል፣ እንደ ባሪያ አዘዋለሁ አላቸው። ደስ አላቸው። በቀጠራቸው ቀን የሰጡት ወርቁ ብሩ ገል ጠጠር ሆኖ ምንጣፉን ግምጃውን ብል በልቶት በደመ ነፍስ ያለው የሞት እንቅልፍ አንቀላፍቶ ተገኘ። ወይኔ የሐና ኢያቄም ልጅ ሳይቀድመኝ ልቅደመው ነው ብላ ብሎ ወንዝ ወርዶ እጁን ቢጸፋ 300 ልቦሳነ ሥጋ አጋንንት ተገለጡለት። ከነዚያ ሰው አርዶ ደሙን አቁቶ አጠጥቷቸዋል። ኦ እኁነ መጥቁል ምንተ ኮንከ፣ ወንድማችን መጥቁል ምን ሆንክ አሉት። የሐና ኢያቄም ልጅ በጠላትነት ተነስታብኛለች፣ እሷን አጥፉልኝ ብዬ መጥቻለሁ አላቸው። ለእመ ትብለነ ሰማየ አውርዱ ናወርድ ለከ ወለእመ ትብለነ ምድረ ጠብልሉ ንጠበልል ለከ ወአልቦ ዘይሳነነ። ሰማዩን አውርዱት ብትለን እናወርድልሃለን፣ ምድሩን ጠቅልሉት ብትለን እንጠቀልልልሃለን አሉት። ደስ አለው። እምቢልታ እያስነፋ ሄዷል። እመቤታችንም እንደመጡባት አውቃ በነገረ ማርያም የጌታ ህቡዕ ስም አለ። አርሞሳድካኤል፣ አዶናሴል፣ ሮሳ ኪራክስኬል እያለች ስትጸልይ ስትጸልይ ቅዱስ ገብርኤል ወርዶ በሰይፍ አንገት አንገታቸውን እየቆረጠ እየቆረጠ ጥሏቸዋል። ምድርም ተከፍታ አስጥማቸዋለች። እመቤታችንም መጥቁል እኔን አጠፋ ብለህ አንተ ጠፋህ አለችው። በዚህም ቃል ኪዳን ገብታለች። ከጠንቋይ የሄደውን የጠነቆለውን ያስጠነቆለውን እኔም አልማልድህ አንተም አትማረው ብላ ከጌታ ጋር ቃል ኪዳን ተገባብታለች። አትጠንቁሉ፣ አታስጠንቁሉ።
ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ።
ድንግል ለተቃርቦ ብእሲ ወብእሲት ለዮሴፍ የታጨሽ አይደለሽም።
አላ ከመ ይዕቀብኪ ንጹሐ።
ንጹሕ ሆኖ ሊጠብቅሽ በንጽሕና ልትኖሪ ነው እንጂ።
እስመ ከማሁ ኮነ።
ሀብትሽ ሀብተ ንጽሕና፣ ሀብቱ ሀብተ ንጽሕና ነውና። እመቤታችን ከእናት ከአባቷ ቤት 3 ዓመት ቤተ እግዚአብሔር 12 ዓመት 15 ዓመት ሲመላት አይሁድ ለምቀኝነት አያርፉምና እች ብላቴና መጠነ አንስታ ደረሰች፣ ጠይቀ እንደምትወደው አድርግላት አሉት። ዘካርያስም ገብቶ ኦ ወለተ እስራኤል እፎኑ ትፈቅዲ ትንበሪ፣ እንዲህ ይሉሻል፣ እንደምን ሆነሽ ትኖሪያለሽ አላት። እኔ ከእግዚአብሔር በታች የማውቀው አለኝ፣ ወደ እግዚአብሔር አመልክትልኝ እንጂ አለችው። ወደ እግዚአብሔር ቢያመለክት ሚስቶቻቸው የሞቱባቸውን በትር ሰብስበህ አስቆጥረህ እንዳይሳሳት ስማቸውን በየበትራቸው ጽፈህ ቤተ መቅደስ በቀዳማይ ሰዓተ ሌሊት አግብተህ ስትጸልይበት አድረህ በቀዳማይ ሰዓተ ተውጠው ምልክት የተገኘባት ይጠብቃት አለው። አሰብስቦ ቢያስቆጥር 1985 ተገኘ። ለ2015 የጎደለው ነው። ሙታንስ ታዞ ነበረና ቤተ መቅደስ በቀዳማዊ ሰዓተ ሌሊት አግብቶ ሲጸልይበት አድሮ በቀዳማዊ ሰዓተ መዓልት ቢያወጣው ዮሴፍ በትር አብባ አፍርታ ተገኝታለች። ኦ ዮሴፍ ዕቀባ ለማርያም ፍኅርትከ ከሚል ተቀርጾ ተገኝታለች። ሕፃን ቢወጻጹ ለሱ ደርሰዋለች። ርግብ መጥታ አርፋበታለች። እንደ ሶስት ምስክር አድርገው ሰጥተውታል። እሱም ከቤቱ ወስዶ አኑሯታል። እሷም እንደ እናት ሆና ልጆቹን አሳድጋለታለች። የቀረው በውዳሴ ማርያም ያልቃል።
ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ።
እርሱ ቅሉ እግዚአብሔር አብ ንጽሕናሽን ባየ ጊዜ
ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል።
መልአከ ጽልመት አይደለ፣ መልአከ ብርሃን ተርታ መልአክ አይደለ፣ ባለሟሉ ቅዱስ ገብርኤልን ወደ አንቺ ላከው። ቅዱስ ገብርኤል ባለሟል ያሰኘው እንደምን ነው ቢሉ ጌታ መላእክትን ማእምራን ለባውያን አድርጎ ፈጥሮ በተፈጠሩበት እውቀት ተመራምረው ያግኙኝ ሲል ተሰወራቸው። መሰወሩ ግን እልፍኝ ገብቶ መጋረጃ አስጥሎ አይደለም፣ ባህሪው ነው፣ ባህሪው ነው። ለሊከ ብከ ተከደንከ ወለሊከ ኪያከ አንጦላዕከ ስውር ብከ እበይከ ወክዱን ብከ ኃይልከ እንዲል መላእክትም ጊዜው ጨለማ ነበርና አንዱ አንዱን ዳሶ ሲያገኘው ምንት ንሕነ ወእምአይቴ መጻእነ ወሚመ በበርእስነኑ ተፈጠርነ ተፋጠርነም ይላል። ወሚመ እምካልእ ይላል። ዲያብሎስም ማዕርጉ ዙፋኑ ከሁሉ በላይ ነበረ። ሳጥናኤል ማለት ቅሉ አቅራቤ ስብሐት አኃዜ መንጦላዕት ስሉጥ ማለት ነው። ይህ ፈጣሪውን አጥቶ ተቸግሯል መሰል ፈጠርኋችሁ ልበል ብሎ አሰበ። አመፃ ወፅአት እመዛግብቲሃ እንዲል አነ ፈጠርኩክሙ ኪያየ ሰብሑ አነ ፈጣሪሆሙ ለእሉ ፍጡራን ወአነ ገባሪሆሙ ለእሉ ግቡራን አለ። በዚህ ጊዜ ነገደ ሳጥናኤል ለሶስት ተከፈሉ። ምን አንተ ፈጠርከን እኛ ፈጠርንህ ያሉ አሉ። ፈጠርኩስ ያለ ከሱ በቀር ሌላ የለም ብሎ አዎ ፈጠርከን ያሉ አሉ። የተጠራጠሩ አሉ። ፈዘው የቀሩ አሉ። ያን ጊዜ የተሸበረን ወተሐውኩ ማኅበረ መላእክት ይላል። ማኅበረ መላእክት ታወኩ። የተሸበረን ሰራዊት መልካም አርበኛ ባጭር ታጥቆ ዘገር ነጥቆ ጽና እንዲል በማኅበረ መላእክት መካከል መታወኩን አይቶ ቅዱስ ገብርኤል ንቁም በበህላዌነ እስከ ነአምሮ ለአምላክነ እስከ ንረክቦም ይላል። በያለንበት ጽና ብሎ አጽንቷቸዋል። ወበእንተዝ ደለዎ ለገብርኤል ከመ ይጹር ዜናሃ ለማርያም እንዲለው ለብስራት ያበቃው ቅሉ ይህ ነው። ጌታም ይስሑት እንዳያስታቸው ብሎ ለይኩን ብርሃን ብሎ የጎሁን ብርሃን አፈሰሰላቸው። ዝንቱ ብርሃን ኮኖሙ ጥበበ ወአእምሮ እንዲል ቅዱስ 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 ብለው በተፈጥሮ ላገኙት እውቀት አጋዥ ሆኗቸው አመስግነውበታልና። አዎ ፈጠርከን ብለው የተጠራጠሩትን እንጦርጦስ አውርዷቸዋል። የተጠራጠሩትን ምድር ላይ በትኗቸዋል። ፈዘው የቀሩትን እንዲህ እንደ ማዕረግ አድርጎ በአየር ላይ ትቷቸዋል። ቦ ዘወድቀ ውስተ አየር ወቦ ዘወድቀ ውስተ ምድር ወቦ ዘወድቀ ውስተ እንጦርጦስ ዘውእቱ መትሕተ ታሕቲት እንዲል።
ወይቤለኪ።
ተልኮ ምን አላት ይኝ እንደሆነ
መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ በአንቺ ላይ ይመጣል አለሽ።
ወኃይለ ልዑል ይጼልለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ይከለክልሻል አለሽ። ውእቱኒ ንጹሕ እምሠለስቱ ግብራት ዘውእቶሙ ሩካቤ ወዘርእ ወሰስሎተ ድንግልና እለ ሥሩዓት በእጓለ እመሕያው እሙራት ቦሙ እንዲል አንድም መንፈስ ቅዱስ ከሦስቱ ግብራት ይከለክልሻል አለሽ። ወኃይለ ልዑል ይጼልለኪ ኃይለ ልዑል ወልድም ከሥጋሽ ሥጋሽን ይለብሳል አለሽ። ወበሳድስ እንዳለው ያስተርካል።
መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምጽናቡ።
ተቀዳሚ ተከታይ የሌለው ወልድ ዋሕድ ከባሕርይ አባቱ ከአብ አንድነት ሳይለይ ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው ሆነ አለ። በዚህ ጊዜ ምሉእ እሱን እሱኑ ምሉእ ረቂቁ ግዙፍ ግዙፉ ረቂቅ ሆኗል። የቃል ገንዘብ ለሥጋ የሥጋ ገንዘብ ለቃል ሆኗል። እንቲአሁ ለቃል ኮነ ለሥጋ ወእንቲአሁ ለሥጋ ኮነ ለቃል እንዲል ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ከሁለት ፈቃድ አንድ ፈቃድ ሆኗል። ተዋህዶ ጸንቷል፣ ምንታዌ ጠፍቷል። እስመ ተዋሕዶ አእተታ ለምንታዌ እንዲል።
ፀነስኪዮ እንዘ ኢይትጋባእ።
ሳይወሰን ወሰንሽው።
ተዐውቅረ ውስተ ማሕፀንኪ።
9 ወር ከ5 ቀን በማኅፀንሽ አደረ።
እንዘ ኢየሐጽጽ በላዕሉ።
በሦስትነቱ ሳይጎድል።
ወኢይትዌሰክ በታሕቱ።
በአንድነቱ ምንታዌ ሳይቀላቀሉ አንድም እንዘ ኢየሐጽጽ።
እንዘ ኢየሐጽጽ በላዕሉ።
ሥላሴ አራተኛ ሳይሆነው።
ወኢይትዌሰክ በታሕቱ።
ቃል ሁለተኛ ሳይሆነው አንድም እንዘ ኢየሐጽጽ በላዕሉ መለኮት ሕጸጸ አካል ነበረበት፣ ሥጋ ምልአተ አካል ሆነው የሚሉ መናፍቃን ነበሩና ሥጋ ምልአተ አካል ሳይኖረው ወኢይትዌሰክ በታሕቱ መለኮት ሕጸጸ ክብር ነበረበት፣ ሥጋ ምልአተ ክብር ሆነው የሚሉ መናፍቃን ነበሩና ሥጋ ምልአተ ክብር ሳይሆነው።
ኀደረ ውስተ ከርሥኪ። ኀደረ ውስተ ከርሥኪ እሳተ መለኮት ዘአልቦቱ ጥያቄ ወኢመጠን።
ይህ ልክ ይህ መጠን የማይባል እሳተ መለኮት በማኅፀንሽ አደረ።
ኢርቱዕ እንከ ናስተማስሎ በእሳት ምድራዊ።
በምድራዊ እሳት ልንመስለው አይቻልም። አንድም በምድራዊ እሳት ልንመስለው አይገባም።
እሳትሰ ቦቱ መጠን ወቦቱ አካል።
እሳትሰ ሲል ነው። ለእሳትስ መጠን አካል አለው አለ። መጠኑ በእሳተ ባቢሎን ታውቋል። ወተለዓለ ነበልባሉ መጠነ 49 በእመት እንዲል አካሉ እንደ እንጨቱ መወፈር መቅጠን።
ወመለኮትሰ ኢይትከሃል ወኢይትበሃል ዘንተ ይአክል ወዘንተ ይመስል።
መለኮት ግን አካሉ ይህን ያህላል መልኩ ይህን ይመስላል ሊሉት አይገባም። አንድም አካሉ ይህን ያህላል መልኩ ይህን ይመስላል ሊሉት አይቻልም።
አኮ ዘቦቱ ለመለኮት።
ለመለኮት ባህሪ እንዲህ አይደለም።
ክበብ ከመ ፀሐይ ወወርኅ።
እንደ ፀሐይ እንደ ጨረቃ ክበብ፣
ወዐቅም ከመ ሰብእ።
እንደ ሰው ሶስት ክንድ ከስንዝር ያለው አይደለም።
አላ መንክር ውእቱ ወንቡር ዲበ አርያሙ።
በድንቅ ላይ ድንቅ ነው እንጂ።
ኀበ ኢይበጽሖ ሕሊና ሰብእ።
የሰው አእምሮ የማይደርሰው፣
ወኢዘመላእክት አእምሮ።
የሰው ሐሳብ ይቅርና የመላእክት አእምሮ የማይደርሰው በልዕልና ያለ ነው እንጂ አለ። ሰውና መላእክትን ካነሳ ከ22ቱ ፍጥረት ባለ አእምሮ አድርጎ የፈጠራቸው ሰውና መላእክትን ነውና።
አኮ ዘቦቱ ለመለኮት።
ለመለኮት ባህሪ እንዲህ አይደለም።
ግድም ወኑኅ።
ኑኅ ግድም ከምስራቅ እስከ ምዕራብ፣ ግድም ከሰሜን እስከ ደቡብ፣ ከውቅሩ እስከ ወለሉ፣ ከወለሉ እስከ ውቅሩ።
ላዕል ወታሕት።
አንድም ኑኅ ከቤት እስከ አልጋ፣ ግድም ከወለሉ፣ ከግድም ከልጅ ቤት እስከ ልጅ ቤት፣ ላዕል ወታሕት ከወለሉ እስከ ውቅሩ፣ ከውቅሩ እስከ ወለሉ ያለው አይደለም።
የማን ወጸጋም።
ኑኅ ግድም ካለው ይገባል።
አላ ምሉእ ውእቱ እንተ በኵለሄ።
ጌትነቱ በአራቱ ማዕዝን ምሉ ነውና።
ወበኵሉ።
የማዕዝን ማዕዝን አለና።
አኮ ዘቦቱ ለመለኮት።
ለመለኮት ባህሪ እንዲህ አይደለም።
ምስፉዕ ወምስትግቡእ።
ምስፉ እግሩን የሚዘረጋበት ወምስትግቡ የሚሰበስብበት፣ አንድም ምስፉ ልገናኝ ባለ ጊዜ የሚገናኝበት ሰፊ አዳራሽ፣ ወምስትግቡ ልሰወር ባለ ጊዜ የሚሰወርበት ጠባብ እልፍኝ ያለው አይደለም። አንድም ምስፉ ሰፊ ርስት፣ ምስትግቡ ዳሩ እሳት መሃሉ ገነት፣ አፉ ክት እጁ ክት የተባለ ጠባብ ጉልት ያለው አይደለም።
አላ ውስተ ኵሉ በሐውርት መለኮቱ።
አገዛዙ ጽንፍ እስከ ጽንፍ ነው እንጂ።
አኮ ዘቦቱ ለመለኮት።
ለመለኮት ባህሪ እንዲህ አይደለም።
ዘበላዕሉ ጠፈር።
ከበላዩ ጠፈር፣
ወዘበታሕቱ መሠረት።
ከበታቹ መሰረት ያለው አይደለም።
አላ ጠፈር ውእቱ።
ጠፈር እሱ
ወመሠረት ውእቱ።
መሰረት እሱ ነው እንጂ። አንድም ይህን ዓለም በጠፈርነቱ በመሰረትነቱ አጸናው እንጂ። ንሕነ ጠፈር ወንሕነ መሰረት፣ አልብነ ጠፈር ወአልብነ መሰረት እንዲል።
አኮ ዘቦቱ ለመለኮት።
ለመለኮት ባህሪ እንዲህ አይደለም።
ምናን ወአትሕቶ ርእስ ከመ ይንሣእ እምድር ዘኮነ ውስቴታ።
ምናኔ ወገብ አትሕቶ ርእስ ነው። ከመሬት የሆነውን ለማንሳት ጉንብስ ቀና ማለት አይደለም። ሰው ጉንብስ ቀና ማለቱ ምድር ቢርቀው ነው።
አላ ውስተ እዴሁ ኵሉ እኁዝ በከመ አርአዮ ለጴጥሮስ።
ጴጥሮስ እንዳሳየው ሁሉ በመሃል እጁ የተያዘ ነው። ጴጥሮስ ከባለሟልነት የተነሳ ጌታ ይህን ዓለም በመሃል እጅ እንደምን ተይዞ ይኖራል አለው። ተው አይቻልም፣ ግሩም ነው አለው። ጴጥሮስም ምነው ለምን ካላየው ለምን ባለሟል ተባልኩ አለው። ሰማው ብሎ ከማስተማር አየው ብሎ ማስተማር ይገባልና አለው። ጌታም ለባለሟሎቹ ቅርብ ነውና ይህን ዓለም እንደ ጽናህ እንደ እንቁላል በመሃል እጁ ይዞ ነፋሳት ሲነፍሱ፣ ብርሃናት ሲመላለሱ፣ ማያት ሲፈሱ አሳይቶ አይቴ ሀሎከ ጴጥሮስ አሁንሳ አለው። አሁን ምን እኔ ፍጥረት ሁሉ ይጨነቃል እንጂ ብሎታል። አንድም ቦ ዘይቤ ታሪክ ትጉህ ዘኢይነውም ይልሃል እንደምን ነው አለው። በዕንቁ ጽዋ ወይን ጠጅ መልቶ ሰጠው። ጴጥሮስ ይዞ ሲያንጎላጅ ወይኑ ፈሰሰ፣ ጽዋው ወድቆ ተሰበረ። ደነገጠ። አይዞህ አትደንግጥ፣ እኔም በባሕርዬ እንቅልፍ ቢኖርብኝ ይቺ ዓለም እንዲህ ታልፍ ነበር ብሎታል። አንድም ዘኢይርህብ እምዘኢይርህብ ዘይጸምእ እምዘይጸምእ ይልሃል እንደምን ነው አለው። ምግቤ የተጣላ ሲታረቅ መጠጤ የተነሳ ያናንብ ነው ብሎ ነግሮታልና።
አኮ ዘቦቱ ለመለኮት።
ለመለኮት ባህሪ እንዲህ አይደለም።
እንግድዓ ወፍጽም ወዘባን እንተ ድኅር ወበዘኢይትረአይ።
በሚታይ ገንዘብ በፊት ግንባር ደረት
ወበዘይትገመር።
በሚወሰን ገንዘብ በኋላ ጫንቃ ትከሻ ያለው አይደለም።
አላ ግልቡብ ውእቱ በነደ እሳት።
ነደ እሳትን ያጌጠ ነው እንጂ።
ነደ እሳትሰ ለሊሁ ውእቱ።
አፋዊ ልብስ ነው እንዳይሉበት ነደ እሳትም ያሉት ባህሪው ነው። ለሊከ ብከ ተከደንከ ወለሊከ ኪያከ አንጦላዕከ ስውር ብከ በእዴከ ወክዱን ብከ ኃይልከ እንዲል።
ወመለኮትሰ ንጹሕ ወብሩህ ወጽሩይ ወብሩህ ውእቱ።
መለኮት ንጹሕ ከተፈልጦ ጽሩይ ከተድህሮ ብሩህ በጎላ በተረዳ ገንዘብ። አንድም ንጹሕ ጽሩይ ከተፈልጦ ከተድህሮ ብሩህ በዚህ ዓለም ካለመመለክ ካለመሰገን በወዲያ እሱ ባወቀ።
ነአምን አበ ፈናዌ ከመ አብ ውእቱ በህላዌሁ።
ይቆየን።
ቃለ ሕይወትን ያሰማልን።
እኛም የሰማነውን ሁላችንንም እግዚአብሔር አምላክ እንድንጠቀምበት ይርዳን። የእመቤታችንን ውዳሴዋን ቅዳሴዋን እንደሰማን ሁሉ እመቤታችንን ደግሞ ለሁላችንም በረከቱን ምሕረቱን ቸርነቱን አማልዳ በጎ ነገርን ታሰማን። አምላካችን እግዚአብሔር የቸርነቱን ስራ ይስራልን። ይህንንም ቃለ እግዚአብሔርን ያሰሙንን አባቶቻችንን መጋቤ ሐዲስ ዶክተር ሮዳስን እንዲሁም ደግሞ መምህራችን መምህር ሰሎሞንን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። አባቶቻችን ያቆዩልንን፣ ቤተ ክርስቲያን ያሰናዳችልንን በእንደዚህ በሚጥም አንደበት ሁላችንም ሰምተን ልክ እንደ ጅረት ውሃ እንደሚወስድ ታሪኩን በታሪክ እያገናኙ እንዲህ አይነት ትምህርት ስላስተማሩን በድጋሚ አሁንም ቃለ ሕይወት ያሰማልን፣ እድሜ ከጤና ጋር ይስጥልን። እግዚአብሔር አምላክ እንግዲህ ሱባኤያችንን፣ ጾማችንን፣ ጸሎታችንን በሰላም ያስፈጽመን። የእመቤታችን የድንግል ማርያም ወላዲተ አምላክ አማላጅነት ሳም ሁሉ ጸሎት፣ በረከት፣ ረድኤት ይደርብን። ያስቀደስን በዚህ ቦታ መተን የጸለይን እንዲሁም ደግሞ ቅዱስ ሥጋውን ክቡር ደሙን የተቀበልን ሁላችንንም እግዚአብሔር አምላክ ይባርከን፣ በምሕረቱ በቸርነቱ አይለየን። ለሀገራችን ሰላሙን ለሕዝባችንም ፍቅር አንድነቱን ይስጥልን። ሁላችንንም በስምምነት በፍቅር እንድንኖር ያድርገን። ይህንን መከፋፈሉን እርስ በርስ መለያየቱን ሁሉ አጥፍቶ እግዚአብሔር ወደ ቀደመ ታሪካችን ይመልሰን። አምላከ ቅዱሳን እግዚአብሔር ከሁላችን ጋር ይሁን። አምላካችን ይህን እንዲያደርግልን አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ክብር ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን።
አንድ ማሳሰቢያ ነበረኝ ጨርሰው በዚሁ ስለ ኪዳነ ምሕረት ለመናገር
ጥሩ ነው፣ ጥሩ
ይተላለፋል።
የተላለፈ
እሺ፣ የተወደዳችሁ የተከበራችሁ የእግዚአብሔር ልጆች፣ ትላንትና ማሳሰቢያውን እንደነገርናችሁ በ16 የኪዳን እዚህ ቤተ ክርስቲያን እዚህ ደብር ላይ እዚህ ካቴድራል ላይ የእመቤታችን የኪዳነ ምሕረት ታቦት ጽላቱ ስላለ ታቦቱ በዚያን ቀን ይወጣል። ሁላችሁም ታውቃላችሁ፣ ግን ለማጠናከር ያክል ነው እና አሁን በተለያየ ቦታ ላይ ያላችሁ ይህንን ፕሮግራም የምትከታተሉም የእግዚአብሔር ልጆች በዚህ ቦታ የተለያዩ መንፈሳዊ አገልግሎቶች እየተሰጡ ስለሆነ ይህንን ካቴድራል በማገዝ ታላቅ በረከት እንድታገኙ ለማሳሰብ ነው። ያው እንደምታውቁት ይህ ቤተ ክርስቲያን ቀደም ያሉ አባቶች፣ እናቶች በጥሩ መልኩ አድርገው ሰርተውታል። ነገር ግን ሁሉም ስራ አላለቀም። በዙሪያው ላይ እንደምናየው በውጭ የሚቆሙ ሰዎች ዝናብ እየመታቸው ብርድ እየተፈራረቀባቸው እንደዚሁ አካባቢው ጠባብ ከመሆኑ የተነሳ መጠለያ ባለመኖሩ እዚሁ ቤተ ክርስቲያን ውስጥ ብቻ ነው የምንገለገለውና አሁን እግዚአብሔር የወደደ እግዚአብሔር የፈቀደላቸው ሰዎች በዚች በሴቶች በኩል ጥሩ የሆነ መጠለያ ሰርተዋል። አሁን ደግሞ በዚህ በወንዶችና በፊት ለፊቱ በኩል ታቦተ መድኃኔ ዓለም፣ ታቦተ ኪዳነ ምሕረት፣ ታቦተ እስትንፋሰ ክርስቶስ፣ ታቦተ ቅዱስ ጊዮርጊስ፣ ታቦተ ቅዱስ ዮሐንስ፣ ሌሎችም ታቦታት ሲወጡ ፀሐይ የመታቸው ብርድ ላይ የቆሙ እየተቸገርነው ያለነው። ፊት ለፊቱንም መጠለያ ለማድረግ ታቦቱ የሚቆምበትን በዚህ በኩልም ደግሞ እንደዚሁ ለማዘጋጀት በፕሮግራም ላይ በእቅድ ላይ ነን ያለነው። ብዙ ሰዎችም ተስፋ ሰጥተውናል። እናንተም ደግሞ ተጨምራችሁበት ይህንን ድንቅ ስራ ሰርተን እግዚአብሔር ያዘጋጀልንን ርስቱን መንግስቱን እንድንወርስ ለማሳሰብ ነው። ይሄን በማድረግ እግዚአብሔር ይርዳን። ሁላችሁም ደግሞ እዚህ ያላችሁ በዚህ ጉዳይ ላይ አስባችሁበት መጥታችሁ እኔ ይህንን ማድረግ እችላለሁኝ ብላችሁ በማቴሪያልም በተለያዩ በእውቀትም በጉልበትም በተለያዩ በማገዝም እንደገና ድጋሚ በመጸለይም ሁኔታዎች እንዲሳኩ በመጸለይም እንድታግዙንና ይህንን ቦታ እንድንሰራው ለማሳሰብ ነው። እግዚአብሔር ሁላችንም ይርዳን። በዚህ ፕሮግራም ይህንን የምትከታተሉ ሰዎችም በውጭ ያላችሁ በነ መጋቢ ሐዲስ ዶክተር ሮዳስ በቋንቋዬ ነሽ እንደገና ድጋሚ በነ መጋቢ አእላፍ ቀሲስ ፋሲልም እንደዚሁ በእነሱ ፕሮግራም እየተገኛችሁ ይህንን መንፈሳዊ አገልግሎት እንድታግዙ ለማሳሰብ ነው። አሁን ደግሞ ሌላው የኪዳነ ምሕረትን ልመለስበትና ያው በውጭ ያላችሁም ብትሰሙት እናንተም በረከት እንድትቀበሉ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ ካህናቱ እዚህ ቦታ ላይ ያሉት ከምሽቱ 5 ሰዓት ጀምረው ሰዓታት ቆመው ነው ያደሩት። ሁል ጊዜ በየቀኑ 6 ሰዓት ነው የሚነሱት። ሰዓታት ይቆማሉ። ጠዋት ስብሐተ ነግሁ በአማረ መልኩ ሁሉም ካህናት አንድም የሚቀር የለም፣ የጽሕፈት ቤት ሰራተኞችን ጨምሮ። በዚህ ቤተ ክርስቲያን 93 ሰራተኞች ያለን ከዘበኛ ጋር ሁሉም ሰው አይቀርም። እዚህ ሌሊት መጥታችሁ ወይንም ያላችሁ ሰዎች እንደምትመለከቱት በጣም በደመቀ ሁኔታ በፍቅር በአማረ እግዚአብሔር ደስ በሚያሰኘው መልኩ አገልግሎቱ እየተከናወነ ያለው። ሌሊት መጥታችሁ ብታዩ መንፈስ የወረደ ነው የሚመስለው። እግዚአብሔር በአካል ታዩታላችሁ። እመቤታችን ድካማቸውን የእነኚህን የካህናትን ድካማቸውን ለእግዚአብሔር ስታቀርብ ይታያል። ቃለ እግዚአብሔሩ ሲፈስ ያያችሁት እንደሆነ በእውነት እጹብ ድንቅ ነው የሚያሰኘው። በእንደዚህ አይነት መልኩ አገልግሎት እየሰጡን ያሉት አባቶች ዛሬም ሌሊት እንደዚሁ ይቀጥላል። 16ቱንም ቀንም እንደዚሁ ነው የሚቀጥሉት። ይሄ ለምን ይጠቅመናል ያላችሁ እንደሆነ ለሀገራችን፣ ለእኛ፣ ለሁላችንም ብዙዎቻችን ያልተፈታ ብዙ ቋጠሮ አለ። ከእግዚአብሔር ጋር ልንነጋገር ከእግዚአብሔር ጋር ልንወያይበት ያሰብነው እየተነጋገርንበትም ያለ ጉዳይ አለ። ይህ ሁሉ የሚፈጸመው በጸሎት ነው። ካህናት ደግሞ በእግዚአብሔርና በሰው መካከል ያሉ ናቸው። የእግዚአብሔርን ቸርነት እንደ መላእክት ለሰዎች የሰዎችን ደግሞ ልመና ወደ እግዚአብሔር ሁል ጊዜ ምንድን ነው የሚጸልዩት? ሀገራችንን ኢትዮጵያን ማራት፣ ሕዝቦቿን ሰላም አድርግ፣ ፍቅር ስጠን፣ በቃቸው በለን፣ የሰላም አምላክ ሆይ በመካከላችን ተገኝልን፣ እመቤታችን አንቺ በእጅሽ ላይ ነው ያለው ሁሉ ነገር፣ ከልጅሽ ዘንድ አማልጅን እያሉ እየወደቁ እየተነሱ እግዚኦታ እያደረሱ ልዩ የሆነ አገልግሎት እየሰጡ ነው ያሉት። እና እነኚህን ካህናት በእድሜ በጤና ይጠብቅልን፣ እግዚአብሔር ያኖርልን። እንደዚሁ ደግሞ በፍቅር በሰላም ቤተ ክርስቲያናችንን እያገለገልን እንቆይ ይርዳን። ታዲያ እንዲህ አይነት አገልግሎት ከተገለገልን በኋላ የኪዳነ ምሕረት ታቦት ወጥቶ ምን ይሆናል አልኩና ጠየቅኩኝ። እንደምታውቁት እኔ እንግዳ ነኝ። እንዴት ነው ፕሮግራሙ ስንል ምንም የለም፣ አገልግለን ወደ ቤታችን ነው የምንሄደው አሉ። ስለዚህ እኔ በተለያየ ቦታ ይህን የምትመለከቱም እዚህም ያላችሁም ይህንን ዝክር ይህንን ፕሮግራም የማከናውነው ኃላፊነትን ወስጄ እኔ ነኝ። ስለዚህ የኪዳነ ምሕረት ወዳጅ የሆናችሁ በዚህ ጉዳይ ላይ ተሳትፋችሁ በዚያን ቀን የተወሰነ ዝክር አድርገን ካህናቱን መግበን በሰላም ፕሮግራማቸውን እንዲጨርሱ እንድናደርግ።
ዝክር አግዞታለሁ 10,000 ብር።
በጣም ጥሩ። ይኸውላችሁ እንግዲህ ኪዳነ ምሕረት አሁኑን ሰራች። እልል ብላችሁ አመስግኑልኝ። መጋቢ ሐዲስ ዶክተር ሮዳስ እኔ ለኪዳነ ምሕረት አግዞታለሁ፣ አባቴ አይዞት 10,000 ብር ሰጦታለሁኝ አሉኝና ዛሬ እናንተ ተነስታችሁ እንድትሉኝ አይደለም፣ አስቡበት። ነገ ከነገ ወዲያ ጠይቃችኋለሁኝ። ተዘጋጅታችሁ ኑ። አንድ በሬ አርደን ካህናቱን መግበን የካህናቱ በረከት ረድኤት በሁላችንም በቤታችን ይኑር ብለን እግዚአብሔርን አመስግነን እንሄዳለን። ፈቃደኞች ናችሁ? እስቲ እልል ብላችሁ እግዚአብሔርን አመስግኑ። እሺ፣ እግዚአብሔር ይባርካችሁ። እግዚአብሔር እሺ ይበላችሁ። የጠየቃችሁትን ሁሉ እሱ ይፈጽምላችሁ። እመቤታችን በሕይወታችሁ በኑሯችሁ በጓዳችሁ ውስጥ ገብታ እሷ የምትጠይቁትን ሁሉ ትፈጽምላችሁ። ጎደለ የምትሉትን ሁሉ እግዚአብሔር እሱ ይሙላላችሁ። አምላከ ቅዱሳን ከሁላችን ጋር ይሁን። ሰሞኑን እጠይቃለሁኝ። ተዘጋጅታችሁ ነው፣ አስቡበት። እግዚአብሔር ከሁላችን ጋር ይሁን።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ መምህር ከመ ይባርክሙ።
እግዚአብሔር ይባርከነ ወይሣሃለነ።
አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው እስከ ዘላለምም ድረስ ከፍ ከፍ አድርጋቸው። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው እስከ ዘላለምም ድረስ ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ደም የዋጃት ቤዛ የሆናት ቅድስት ቤተ ክርስቲያንን ጠብቃት። በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ መጥታችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ በሚመጣው የሚጠብቃችሁ ለዘላለሙ አሜን። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እንዲሁም ስለ እናቱ ስለ ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ንስሐን የምትቀበል ኃጢአትን በደልን ሁሉ ይቅር የምትል አንተ ነህና የሁላችንም ኃጢአት በደል ይቅር በል። ስናውቅ በድፍረት ሳናውቅ በስህተት በመዓልት በሌሊት የተሰራውን የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ያሉ ምስለ ኩልክሙ።
ምስለ መንፈስከ። አሜን። እግዚአብሔር ይባርከነ። ላክብርቲው በሰላም ስሬተ ይኩነነ ዘተመጦነ ሥጋ ከወደ መካባነ በመንፈስ ንኪድ ኩሎ ኃይሎ ለጸላይ በረከተ ደቀ ቅድስት እንተ ምልዕተ ምሕረት ኪያነ ንሴፎ ኩልነ ኩሉ ምግባረ እኩይ አግሰነ ውስተ ኩሉ ምግባረ ሰናይ ደምረነ ብሩክ ዘወሀበነ ሥጋው ቅዱስ ወደሙ ክቡረ ጸጋ ነሳይነ ወሕይወተ ረከብነ